Force.com.
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ የማሳያችሁ ስለ ስልክ ጠለፋም አይደለም፣ በጣም ወሳኝ ስለሆነ ነገር ነው የማሳያችሁ ማለት ነው። እንግዲህ በዛሬ ፕሮግራማችን ላይ የምንዳስሰው አንድ ጊዜ ስልክ ቁጥር save አድርገን ሁልጊዜ እንዳይጠፋብን እንዴት አድርገን ማድረግ እንችላለን የሚለው ነው። እንግዲህ ስልክ ቁጥራችንን save እናደርጋለን አንድ ጊዜ እኛ የምንፈልገውን ስልክ ቁጥር፣ ከዛም በኋላ ምን ጊዜም ቢሆን እንዳይጠፋ ማድረግ ይቻላል ማለት ነው። እኔ አሁን የምጠቀመው በዛ ነው። ፊት ላይ በጣም ተልተሎ ስልክ ቁጥር ስልኬ ሲጠፋብኝ በሆነ አጋጣሚ ሲም ካርድ እንትን ሊል ይችላል ወይ phone ኑ ላይ አድርገነው restore ሊሆን ይችላል። በብዙ አጋጣሚ የመጥፋት እንትን ስላለ ስለዚህ ለዛ መፍትሄ የሚሆን ነገር ይዤ መጥቻለሁ ማለት ነው። የምጠቀመው በ email address ላይ በኢሜይላችን ላይ ስልክ ቁጥር save ማድረግ ይቻላል ማለት ነው። እኔ አሁን ኢትዮጵያ በነበርኩበት ሰዓት በጣም ብዙ ስልኮችን save አድርጌ ይዤ ነበር። አሁን ግን ከኢትዮጵያ ውጭ ነው ያለሁት። ስለዚህ ከኢትዮጵያ ውጭ ሁኔ ኢትዮጵያ save ያደረኳቸውን ስልኮች እዚህ ሁኔ ማውጣትና እንትን ማለት መጠቀም እችላለሁ ማለት ነው። እዛ ሁሉም ነገር ትቼ ነው የመጣሁት። ሲም ካርዱንም save ያደረኩበትንም ስልኩንም ሁሉም ነገር ትቼ ነው የመጣሁት። ምንድነው እዛ save ያደረኩት? ኢሜይሌ ላይ save አድርጌዋለሁ። ቀጥታ እዚህ ኢሜይሌን ብቻ በመሙላት ያንን ስልክ ቁጥር ማውጣት እችላለሁ ማለት ነው። ለእናንተ ግን እንዴት አድርጋችሁ ኢሜይል ላይ save እንደምታደርጉ አሳያችኋለሁ ማለት ነው። Email address ለሌላችሁ ሰዎች፣ ኢሜይል ለሌላችሁ ሰዎች ወይም Gmail ለሌላችሁ ሰዎች እንዴት አድርገን የ Gmail account እንደምንከፍት ከ description ስር ላይ የሰራሁት ቪዲዮ አለ። አንድ link ከ description ስር ላይ link ኡን አስቀምጥላችኋለሁ ማለት ነው። Link ኡን በመጫን ቀጥታ ቪዲዮን አይታችሁ መክፈት ትችላላችሁ ማለት ነው። እንግዲህ ወደ ፕሮግራማችን ከመሄዳችን በፊት ለቻናሌ አዲስ ለሆናችሁ ሰዎች ቻናሌን subscribe አድርጉኝ። ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ተጭናችሁ all አድርጓት ማለት ነው። ማንኛውም ጠቃሚ የሆኑ ቪዲዮዎች እንዲደርሳችሁ ማለት ነው። በጣም ብዙ ቪዲዮዎች ሰርቻለሁ። በጣም ጠቃሚና አስተማሪ የሆኑ ቪዲዮዎች የምታገኟቸው ከዚህ ቪዲዮ ከምትለው ላይ ታገኙታላችሁ። እንደዚህ እያደረጋችሁ ለእናንተ የሚጠቅማችሁ በጣም ብዙ ሁሉም ቪዲዮ ጠቃሚ የሆነ ቪዲዮ ነው። ስለ ዋትስአፕ፣ ስለ ኢሞ፣ ስለ ቴሌግራም እና በጣም ስለ ስልክ ጠለፋዎችም አለ። የፌስቡክ password እንዴት አድርጋችሁ እንደምታገኙ በጣም በጣም ብዙ አይነት የ WiFi password ም በቀላሉ hack እንዴት እንደሚደረግ አሳይቻለሁ። ሁሎችንም እያያችሁ እንግዲህ መማር ትችላላችሁ በእነሱ ማለት ነው። አሁን የምናደርገው እንግዲህ ምንም አይነት application አንጠቀምም። የምናደርገው ቀጥታ ወደ contact እንሂድና የኔን ላሳያችሁ አንድ ጊዜ። Contact ላይ ገባሁ። ከገባሁ በኋላ እዚህ ጋር እንደምትመለከቱት አንድ ጊዜ ተጭኔ እሺ ልውሰዳችሁ ወደ ስር። አሁን እንደምትመለከቱት አሁን ካለው ከዚህ ከስልኬ ላይ ማለት ነው ከሲም ካርዱ ላይ የያዝኩት ከ phone ና ከሲም ካርዱ ላይ አድርጌ 61 contact ነው ማለት ነው ያለኝ ከሲም ካርዱና ከእንትኑ ላይ አድርጌ ኢሜይሌ ላይ ያለውን ሳላወጣው ማለት ነው። ኢሜይሌ ላይ ያለውን ሳወጣው ግን ወደ 600 ምናምን ይሆናል። ያንን እንዴት አድርጌ እንደማወጣው አሳያችኋለሁ። ለእናንተ ግን save ማድረግ በምትፈልጉ ሰዓት የምታደርጉት ምንድን ነው? እዚህ ጋር ስልክ ብቻ ስልክ ነው የምጽፉት። አሁን እኔ 0920 ይህንን save ማድረግ ከፈለኩ ምንድነው add contact አደርገዋለሁ። Add contact ካደረግኩት በኋላ create contact የሚል አለ። Create contact የሚለውን ጫነዋለሁ። ስጫነው በዚህ አይነት መንገድ ነው የሚመጣላችሁ ማለት ነው። እናንተ የምታደርጉት ምንድነው? እዚህ ጋር ኢሜል የምትጠቀሙትን ኢሜል ትመርጣላችሁ ማለት ነው። ከዛ ምን ታደርጋላችሁ? ኢሜላችሁ ላይ ነው save የምታደርጉት ማለት ነው። እዚህ ጋር Samsung account ይላል፣ ጉግል እንትን ይላል። ስለዚህ ምን ታደርጋላችሁ? እዚህ ጋር ጉግል ከሚለው አድርጋችሁ እስር ላይ select የሚል አለ። እሱን አንድ ጊዜ ትጫኑለታላችሁ። ከተጫናችሁ በኋላ እዚህ ጋር ፎቶ ማስገባት ትችላላችሁ። ስም ማስገባት ትችላላችሁ። እዚህ ጋር ፎቶ አንድ ጊዜ ካደረጋችሁት ሁልጊዜ ቢሆን እናንተ ካልቀየራችሁት በስተቀር ፎቶ እንኳን ቢጠፋ ወይም በሆነ አጋጣሚ ስልካችሁ restore ቢሆን ያ ፎቶ አይጠፋም ማለት ነው። የሚቀመጠው ከ Google account ኣችሁ ላይ ነው ማለት ነው። እዚህ ጋር የተለያየ እንትን መጨመር ትችላላችሁ እና ደግሞ የሰውየውን ኢሜል ካለው ኢሜሉን እዚህ ጋር ማስገባት ትችላላችሁ። እና ደግሞ ሁለት ስልክ ቁጥር ከሆነ ያለው እዚህ ጋር plus የሚለውን ተጭናችሁ 2 3 4 እያደረጋችሁ እዚህ ጋር መደርደር ትችላላችሁ ማለት ነው፣ በአንድ ስም ማለት ነው። በጣም ብዙ አይነት እንትኖች አሉ። እነዚህን እናንተ አይታችሁ መሙላት ትችላላችሁ ማለት። ይህን ካደረጋችሁ በኋላ እንደምታደርጉት ስር ላይ save አድርጋችሁ ታስቀምጡታላችሁ ማለት ነው። እንደምትመለከቱት በዚህ አይነት መንገዱ ነው። አሁን እንዴት አድርጌ ኢሜይሌ ላይ ያለውን ስልክ እንደማወጣ ላሳያችሁ። ቀጥታ ወደ Gmail account ኤ ልሂድና ከፍቼ ገብቼ ላሳያችሁ። እናንተ በኢሜይላችሁ ላይ ስልክ save ካደረጋችሁት በኋላ ምናልባት ስልኩ ሊሰረቅባችሁ ይችላል፣ ወይንም ስልካችሁ format ሊሆን ይችላል። በሆነ አጋጣሚ SIM card ላይ ከሆነ ያደረጋችሁት ሲም ካርዱ ሊሰበርባችሁ ይችላል። ብዙ አይነት መንገዶች አሉ፣ የስልክ መጥፊያ መንገዱ ማለት ነው። ስለዚህ የዛ ጊዜ እንግዲህ ወይኔ ስልክ ቁጥሩ ነው እንጂ የጠፋ እንደዚህ ሆኖብኝ የምፈልገው እንደው እንደዚህ ሆኖ መቆርቆር እንዳይመጣ ወይኔ የከሌ ስልክ ቁጥር ከማለት ምን ታደርጋላችሁ? ኢሜላችሁ ላይ save ካደረጋችሁ በኋላ ምንድነው የምታደርጉት? ሌላ ስልክ በምትይዙ ሰዓት ወይንም በሌላ ሰው ስልክ ስልክ ቁጥሮችን ማውጣት ስትፈልጉ ቀጥታ እዚህ ጋር ኢሜላችሁ ላይ ትገባላችሁ። እዚህ ጋር ኢሜላችሁን ማስገባት ነው ማለት ነው። እኔ ስልክ ቁጥር save ያደረኩበትን ኢሜሌን ላስገባና ልመለስ። ስልክ ቁጥር ያለውን ኢሜሌን እዚህ ጋር ከጻፍኩ በኋላ ከ Gmail login ማድረጊያው ላይ ምንድነው የማደርገው? Next የሚለውን አንድ ጊዜ እጫነዋለሁ። Next የሚለውን ስጫነው በዚህ አይነት መንገድ ያመጣልኛል። ምን አደርጋለሁ? እዚህ ጋር password አስገባ ነው የሚለኝ። Password አስገባለሁ። ከዛ በኋላ አሁንም next የሚለውን እጫነዋለሁ። ከዛ ምን ያደርጋል? እዚህ ጋር agree ይለኛል። እሱን አንድ ጊዜ እጫነለታለሁ። እዚህ ጋር እሺ save ላድርግልህ ወይ password ነው የሚል፣ አዎ save አድርግልህ ብያለሁ። በማንኛውም ጊዜ እንግዲህ password ኤን በቀላሉ ማግኘት እችላለሁ ማለት ነው። እሺ accept አደረኩለት። ይኸው pattern ክፈት ነው የሚለኝ። አሁን እንደምትመለከቱት እዚህ ጋር ኢሜይሌ መጥቶልኛል ማለት ነው። አሁን ወደ ስልክ ቁጥር ወደ contact እሺ ወስዳችኋለሁ። እንደምትመለከቱት ይኸው የኔ ኢሜል ማለት ነው። ስለዚህ አሁን የማደርገው ምንድነው? ከኢሜይሌ እወጣና ወደ ስልክ ቁጥሩ ነው የሚሄድ። እንደምትመለከቱት ቅድም ያሳየኋችሁ 61 ነበር ስልክ ቁጥሩ ማለት ነው። አሁን ግን ከ61 በላይ ነው ማለት ነው። ወደ ይቅርታ አንድ ጊዜ ተመልከቱት። ራሱ እየጫነን አሁን ወደ ስልኬ እያስገባው ነው ማለት ነው። 421 ደርሷል። 447 473 99501 ከኢሜይሌ ቀጥታ ወደዚህ እያስገባልኝ ነው ማለት ነው። ምንም save ያደረኩት ነገር የለም። እንደምታዩት አሁን ከኔ ስልክ ላይ ያለው contact 631 ብሏል ማለት ነው። አሁን ከስር ላይ ልውሰድና ላሳያችሁ። በአጠቃላይ ከስልኬ ላይ ያለው ስልክ ቁጥር አሁን 631 ነው ማለት ነው። ቅድም የነበረው 61 ነው። አሁን እንደምትመለከቱት 631 contact ነው ማለት ነው። ስለዚህ እናንተ በማንኛውም ጊዜ ሲም ካርዳችሁ ቢጠፋ፣ ስልካችሁ ቢጠፋባችሁ፣ የሆነ እንከን ተፈጥሮ ስልክ ቁጥራችሁ እንዳይጠፋባችሁ ማድረግ ያለባችሁ በዚህ አይነት መንገድ ኢሜላችሁ ላይ save እያደረጋችሁ በማንኛውም ጊዜ መጠቀም ትችላላችሁ ማለት ነው። የምታደርጉት ምንድን ነው? አሁን ባሳያችሁ መንገድ ኢሜላችሁ ላይ save ታደርጋላችሁ። ከዛ በኋላ የትኛውም ቦታ ላይ ብትሆኑ እንኳን ኢሜላችሁን በማንኛውም ስልክ ላይ፣ እናንተ በምትፈልጉት ስልክ ላይ login አድርጋችሁ ገብታችሁ ከዛም በኋላ ስልክ ቁጥራችሁን አወጣችሁ ከፈለጋችሁ መልሳችሁ መሰረዝ ትችላላችሁ ማለት ነው። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ከወደዳችሁት like አድርጋችሁ አሳዩኝ። ማንኛውም ጥያቄ ካላችሁ ከ comment ላይ አስቀምጡልኝ፣ ይደርሰኛል። ጥያቄዎቻችሁን ለመመለስ እሞክራለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።
Renderforest.com.